በደቡብ አፍሪካ ከሰሞኑ የተከሰተውን አመፅ ተከትሎ በሀገሪቱ የሚኖሩ ኢትዮጵያውያን ላይ የተለያዩ ችግሮች መከሰታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። እስካሁን ባለው ሪፖርት መሰረት ሕይወቱ ያለፈ ኢትዮጵያዊ አለመኖሩን የገለጹት አምባሳደር ዲና ሙፍቲ አካላዊ ጥቃትና ስርቆት ግን ተፈጽሞባቸዋል ብለዋል።
ሁኔታው ያው እንደሰማነው አንድ ለሳምንት የዘለቀ አመፅ አለ። ይሄ ያነጣጠረው በተለይ ትላልቅ ተቋማትን በመዝረፍና በማውደም፣ ሱቆችን በማውደም በመሳሰሉት ነው። In fact ትናንሾችም ሰለባ ሆኗል። በእስካሁኑ ባገኘነው ዘገባ ወደ 72 አካባቢ የሚሆኑ ሰዎች ሕይወት አልፏል። በአጠቃላይ ማለት ነው ሀገሬው። እዚህ ውስጥ የኢትዮጵያኖች ሁኔታ ሲታይ የቆሰሉ ኢትዮጵያኖች እንዳሉ ዘገባ ይደርሰናል። የተዘረፉ ኢትዮጵያኖችም እንዳሉ።
ኢትዮጵያውያኑን ከችግር ለመታደግ ደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲ ስራዎችን እየሰራ እንደሚገኝ አምባሳደር ዲና ሙፍቲ ተናግረዋል። ሪፖርተራችን ሰለሞን አበጋዝ እንደዘገበው አመፁን ተከትሎ በኢትዮጵያ ላይ ጉዳት እንዳይደርስ ከደቡብ አፍሪካ መንግስት ጋር ተቀራርቦ የኢትዮጵያ መንግስት እየሰራ እንደሚገኝ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አክለው ገልጸዋል።
በኢትዮጵያኖችን ለመታደግ ኤምባሲው በኩል እየተሰሩ ያሉ ስራዎችን በተመለከተ መጀመሪያ ዜጎች በያሉበት ከጸጥታ አካላት ከመንግስት የሚሰጡት መግለጫዎች የሚከታተሉበት አንድ ስልት ተዘርግቶ መረጃዎች እየተሰጡ ያለበት ሁኔታ ነው ያለው። የተለያዩ አደረጃጀቶችን ተጠቅሞ ዜጎች እንዲገናኙ፣ እንዲረዳዱ፣ እዛም ከህብረተሰቡ ጋር ሆኖ ይህንን አመፅ ለመከላከል ከሚንቀሳቀሱ ወገኖች ጋር እንዲተባበሩ የማድረግ አቅጣጫም እየተስተዋለ ነው ያለው። የተቸገሩትንና የተዘረፉትን፣ ከቤታቸው የተፈናቀሉትን የማስጠለል፣ የመሰብሰብና የማጽናናት ስራዎችንም ኤምባሲው እየሰራ መሆኑን ነው ከአሁኑ ኤምባሲ ዘገባ እያገኘን ያለ ነው። በኤምባሲው ዘገባ እስከ ትላንትና ድረስ ሁኔታዎች የቀጠሉም ቢሆን ከሞላ ጎደል እየዘረገበ የመሄድ አዝማሚያ እንዳለ እየተጠቆመ ነው ያለው። ነገር ግን ኢትዮጵያኖችን በየአደረጃጀቱ የመርዳት፣ የማስጠለል፣ የመሰብሰብ፣ ራሳቸውን ጠብቆ የማድረግ፣ ከሌሎች የጸጥታ አካላትም ጋር እንዲተባበሩ የማድረጉ አይነት አቅጣጫ፣ ራሳቸውንም ተሰባስበው አንዳንዴ የመከላከል ጭምር አደረጃጀት እንዲኖራቸው የማድረጉ ስራ በስፋት እየተሰራ መሆኑን ነው እየሰማን ያለ ነው።